ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ።
ሻሎም ሻሎም ሻሎም። በኤልሻዳይ ቴሌቪዥን ኔትወርክ ስለ ድሆች ጩኸት ፕሮግራም ተመልካቾቻችን እግዚአብሔርን እጅግ አድርገን እናመሰግናለን። የጌታ አምላካችን ሰላምና ምሕረት ለሁላችሁም ይሁን። እግዚአብሔር የተባረከ ይሁን። ይህ ዘውትር በየእሁድና እንደገና ተደጋግሞ ኤልሻዳይ ቴሌቪዥን የሚመጣ የድሆች ጩኸት ፕሮግራም ነው። በዚህ ፕሮግራም የተለያዩ ፕሮግራሞች እናካትታለን። የመጀመሪያው ማስተማር፣ ስለ ድሆች ማካፈል፣ መራራት፣ ለድሆች መቆም፣ ከድሆች ከችግረኞች ጋር በተለይ ክፍተት ካላቸው ሰዎች ጋር በተያያዘ መልኩ ያለው ነገር በማሰብ የምናስተምርበት አንድ የማስተማሪያ መድረክ ነው። ሁለተኛ ደግሞ በዚህ አቅጣጫ የተለያዩ እውቀት፣ አስተሳሰብ ያሏቸውን ሰዎችን በመጋበዝ አብረን የምናሳልፍበት በጎን ስራ የሚያበረታታ ይህ የበጎ ስራ ወይ መልካም ስራ ወይ ብርሃን የመሆንን ስራ የሚያሳይ አንዱ የዚህ አካል ነው። እግዚአብሔርን እጅግ አድርገን እናመሰግናለን። ጌታ ለዘላለም ይባረክ። በዚህ ፕሮግራም ሁሌ ተካፋይ የሆናችሁ ወገኖች እግዚአብሔር ይባርካችሁ። እንግዲህ ወንጌል ነው በሚል ለድሆች ማካፈል ወንጌል ነው፣ ወንጌል ነው በሚል መነሻ ሀሳብ ዛሬ እንመለከታለን። ወንጌል ነው። ወንጌል ስንል የምስራችው ቃል ነው። ወንጌል ክርስቶስ ኢየሱስን መስበክ ነው። ወንጌል ክርስቶስን ማሳየት ነው። ወንጌል ነው የሚል ሀሳብ አብረን ተከታታይና ለወንጌል ነው። ድሆችን ማገልገል የወንጌል አካል ነው። ችግረኞችን ማሰብ፣ መርዳት፣ ማገዝ የወንጌል ክፍል አካል እንደሆነ እንድናይ አንዳንድ ሀሳቦችን አብረን እናያለን። ለድሆች ከማካፈል አንጻር አንዱ ወንጌል ነው በሚል ሀሳብ እንመለከታለን። ምዕራፍ 2 እዚህ ገላትያ ምዕራፍ 2 ቁጥር 10 ላይ ያለውን ቃል መነሻ አድርጌ አብረን እንድናይ እፈልጋለሁ። ደግሞ የተሰጠኝን ጸጋ አውቀው አዕማድ መስሎ የሚታዩ ያዕቆብና ኬፋ ዮሐንስም እኛ ወደ አሕዛብ እነርሱም ወደ ተገረዙት ይሄዱ ዘንድ ለእኔና ለበርናባስ ቀኝ እጃቸውን ሰጡን። ድሆችን እናስብ ዘንድ ብቻ ለመኑን፣ ይህን ደግሞ ላደርግ ተጋው ይላል። አጭር ጸሎት እንጸልያለን። ቅዱስና ዘላለማዊ አምላክ ጌታ እግዚአብሔር በልጅ በክርስቶስ ኢየሱስ ስም እናመሰግንሃለን። አቤቱ ጌታ እግዚአብሔር የእውቀት ምንጭ አንተ ነህ፣ ማስተዋል የምትሰጥ አንተ ነህ። እግዚአብሔር የዘላለም አምላክ ሆይ በዚህ እውነት ውስጥ እግዚአብሔር አባት እንድናስተውል እንድትረዳን እንጸልያለን። አቤቱ ድሆችና ችግረኞች ሁላችንም እንደሆነ ራሳችን ቆጥረን ብንሆን እንኳን እግዚአብሔር ከኛ የባሱ ሰዎች እንዳሉ አስበን ጌታ እግዚአብሔር አባት ሆይ ሌሎች እንድንዘረጋ ድልድይም እንድንሆን እንድትረዳን እንጸልያለን። እኔንም ደግሞ ይህን እውነት ሳካፍል መንፈስ ቅዱስ እንድትረዳኝ አእምሮዬ መንፈሴን ሁሉ እንድትቆጣጠር እጸልያለሁ። የሚሰሙትን እንድትባርካቸው እጅ በላያቸው ላይ እንዲሆን ለብዙዎች በረከትና እግዚአብሔር አባት ብርሃን እንዲሆኑ በኢየሱስ ስም እጸልያለሁ። ጊዜውን ሰዓቱን ሁሉ ተረከ በኢየሱስ ስም አሜን። እንግዲህ በዚህ ክፍል ላይ አንዱ የወንጌል አገልግሎት አካልነት ላይ ጳውሎስ ሕይወት ላይ በጳውሎስ የአገልግሎት መንገድ ላይ የገጠመው ነገር ልናይ እንችላለን። እዚህ የገላትያ መጽሐፍን ስንመለከት ገላትያ በተለይ የተጻፈበትን መነሻ ሀሳብ ስንመለከት ጳውሎስ ከ14 ዓመት በኋላ ከበርናባስ ቲቶ ጋር ይዞ ወደ ኢየሩሳሌም እንደመጣ ምዕራፍ 2 ከ1 ጀምሮ ልንመለከት እንችላለን። እዚህ ምዕራፍ 2 ከ1 ጀምሮ ወደ አገልግሎት ድንገት ጌታ ኢየሱስ ክርስቶስ በደማስቆ መንገድ ሐዋርያት ሥራ ምዕራፍ 9 ላይ እንደምንመለከተው ተገናኝቶት በዛ ብርሃን ከተጎበኘ በኋላ ወደ አገልግሎት ወደ አሕዛብ ሀገር ጳውሎስ ሲሄድ እንመለከታለን። 14 ዓመት በኋላ ግን ተመልሶ ኢየሩሳሌም እንደገና ሁለተኛ መጣ ወጣው፣ እንደተገለጠልኝም ወጣው፣ ምናልባትም በከንቱ እንዳልሮጥ ወይም በከንቱ ሮጬ እንዳልሆን በአሕዛብ መካከል የምሰብከውን ወንጌል አስታውኳችሁ፣ ዋኖች ግን መስሎ ለሚታዩ ለብቻቸው አስታውኳቸው ይላል። እንግዲህ 14 ዓመት በላይ ከመጀመሪያው ከነበረው አዕማድ ከሚባሉ የበጉ ሐዋርያት ከሚባሉ ከነ ጴጥሮስ ጋር አልነበረም ጳውሎስ የነበረው። ጳውሎስ እንግዲህ በኋላ ወደ ክርስቶስ እውነት የመጣ እንደሆነ ሁላችንም እንመለከታለን። ጳውሎስ ግን ወደ አረብ ሀገር፣ ወደ አሕዛቡ ሀገር፣ ወደዛ አገልግሎት ሄዶ ከቆየ በኋላ የኋላውን አገልግሎቱን እያገለገለ ያለውን የወደፊቱን ጭምር ሊያስፈትሽ ሊያስገመግም ያለበትን ሁኔታና የወደፊት ሁኔታ ለማሳየት ወደ ቀደሙ አባቶች መጥቶ ሲመለከት እናያለን። ምን አይነት በጣም ጥሩ ልብ እንደሆነ ተመልከቱ። እንግዲህ እውነት በርቶለታል። በጣም አስገራሚ እውነት ነው የሚማረው፣ እንዲሁም የሚያስተምረው የሚያገለግለው በዚህ ቦታ ላይ እንዲሁም ሲመጣ ከእውነት ርቆ ወደ ሕግ ተስቦ ግብዝነት ዋና ሆኖ ግብዝነት የሸፈነውን ጴጥሮስን እንኳን ፊት ለፊት እስኪቃወም ድረስ እውነትን የተረዳ ሰው፣ የጸጋን አሰራር እግዚአብሔርን ጥልቅ ሐሳብ የተረዳ ሰው ነው። ብዙዎች እንደሚናገሩት እነኚህ ወደ 13 የሚሆኑ ከሮሜ ጀምሮ ያሉ የጳውሎስ መልእክቶች መጽሐፍ ቅዱስ ባይካተቱ ኖሮ መጽሐፍ ቅዱስ ሙሉ ላይመስል ይችላል ብለው ይናገራሉ። ወሳኝ የሆኑ ነገሮችን ከመጽሐፍ ቅዱስ ልናይ እንችላለን። አንዳንድ ሰዎችም እንደሚናገሩ ዮሐንስ ወንጌል ሙሉ ከምዕራፍ 1 እስከ 21 ባለው ያለውንና እንዲሁም ሮሜን መጽሐፍ ሰዎች ሙሉን ማንበብ ከቻሉ እነኛ ክፍሎች ወድቆ ቢገኙ እንኳን እነኛን ያነበበ ሰው ለደህንነቱ በቂ ነው፣ ሌላ መጽሐፍ ቅዱስ ማግኘት ባይችልም ይላሉ። ስለዚህ የሮሜን የሚያክል እንደዚህ ለደህንነት በጣም በጣም አስፈላጊ የሆኑ የደህንነት እውነቶችን የገለጡ መጽሐፎችን የጻፈ መልእክቶችን የጻፈ አስደናቂ በኢየሱስ ክርስቶስ የተነገረውን ያን ወንጌል በብዙ አቅጣጫ መሬት በወረደ መልኩ ያብራራ ሰው ነው ጳውሎስ። እና እንደዚህ አይነት አቅም፣ ጸጋ፣ ጥበብ፣ እውቀት፣ ማስተዋል የነበረው ሰው ደግሞ ወደ ቀደሙ ሰዎች መጥቶ ራሱን ሲያስፈትሽ ሲያስገመግብ እንመለከታለን። ከዚያ ወዲያ ከ14 ዓመት በኋላ ከበርናባስ ጋር ቲቶን ደግሞ ይዤ እንደተገለጠልኝ ወጣው። ምናልባት በከንቱ እንዳልሮጥ፣ ምናልባት በከንቱ እንዳልሮጥ፣ በከንቱ ሮጬ እንዳልሆን፣ በከንቱ ሮጬ እንዳልሆን፣ በከንቱ ሮጬ እንዳልሆን፣ ሩጫው የሮጠው ያገለገለው ምናልባት 14 ዓመት አገልግሎቱ፣ 15 ዓመት አገልግሎቱ፣ 20 ዓመት አገልግሎቱ፣ 30 ዓመት አገልግሎቱ ሰዎች በከንቱ አንዱ የተሟላ ያልሆነ እኛ በገባን መጠን ብቻ የምንሄድበት የኛ ልክ ነው ብለን የሄድንበት በራልኝ፣ ይሄ ነው የተገለጠልኝ፣ ተቀበልኩት ራእይ ይሄ ነው፣ ትኩረት ይሄ ነው ያልናቸው ነገሮች ብቻ አቅጣጫ ይዘን እንዳንሄድ እንደሱ ራሳችንን ልንፈትሽ ልንገመግም ይገባል። ጳውሎስ ራሱን የሰጠው ራሱን አስገመገመ። ራሱን ሙሉ በሙሉ ተመልከቱ፣ ለመገምገም ራሱን ለቆሮና ራሱን ለፍተሻ ለግምገማ አሳልፎ ሲሰጥ እንመለከታለን። እንዴት አይነት አስገራሚ ነገር ነው! እኛ እንደዛ አለን ወይ? Check እናደርጋለን ወይ? ከኛ አባቶች የምንላቸው የቀደሙ ሰዎች የቀደሙ ያገለገሉ አገልግሎቴ ልክ ነው ወይ? አካሄዴ ልክ ነው ወይ? ሩጫዬ ልክ ነው? አስተምሮቴ ልክ ነው ወይ? የሄድኩበት ያለው ነገር ልክ ነው? አልለመድንም። እንደዚህ አይነት ነገር የለንም። አባቶቻችን ግን እንደዚህ ነበሩ። ስለዚህ እነሱም ደግሞ ነገር ግን ከኔ ጋር የነበረ ቲቶ እንኳን ከግሪክ ሰው ሲሆን ይገረዝ ዘንድ ግድ አላሉትም። ነገር ግን ባሪያዎች ሊያደርጉን በክርስቶስ ኢየሱስ ያለን አርነታችን ይሰልሉ ዘንድ ሾልከው በስውር ስለገቡ ስለ ሐሰተኞች ወንድሞች ነበረ። የወንጌል እውነት በእናንተ ዘንድ ጸንቶ እንዲኖር ለአንድ ሰዓት እንኳን ለቀን አልተጓዝንላቸውም። አለቆች የመሰሉት ግን በፊት ማን እንደነበሩ አይገደኝም። እግዚአብሔር የሰውን ፊት አይቶ አያዳላም። አለቆች የመሰሉት አንዳች እንኳን አልጨመሩልኝምና። ተመልሶ ግን ጴጥሮስ ለተገረዙት የሆነው ወንጌል አደራ እንደተሰጠው እንዲሁ ለእኔ ላልተገረዙት የሆነው ወንጌል አደራ እንደተሰጠኝ አዩ። ለተገረዙት ሐዋርያ እንዲሆን ለጴጥሮስ የሰራለት ለእኔ ደግሞ ለአሕዛብ ሐዋርያ እንዲሆን ሰርቷልና። እንግዲህ በእነኚህ ጊዜያት ውስጥ የተመለከተው እሱን እግዚአብሔር ለአሕዛብ እንደጠራው፣ ጴጥሮስ ላይ ደግሞ ለተገረዙት አይሁድ ለተባሉ ሰዎች በሱ ሁኔታ ውስጥ እግዚአብሔር እንደሰራ እንመለከታለን። ስለዚህ ማንም ሊሆኑ ይችላሉ፣ አይገደኝም። እውነትን ይዞ መሄዱ ብቻ ለሱ ዋስትና እንደሆነ ሲናገር እንዳያለን እና በብዙ በእነኚህ ካሳለፉ በኋላ ደግሞ የተሰጠኝ ጸጋ አውቆ አዕማድ መስለው የሚታዩ ያዕቆብና ኬፋ ዮሐንስም እኛ ወደ አሕዛብ እነርሱም ወደ ተገረዙት ይሄዱ ዘንድ ለእኔና ለበርናባስ ቀኝ እጃቸውን ሰጡ። በጣም ነው የሚገርመው። እና እነኛ አባቶች አዕማድ የተባሉት ሰዎች ዮሐንስ እንዲሁም ያዕቆብ፣ ኬፋ፣ ዮሐንስ ሶስቱም ያዕቆብ፣ ኬፋ፣ ዮሐንስ፣ ያዕቆብ፣ ኬፋ፣ ዮሐንስ እነኚህ በጣም በጣም ስፍራ ያላቸው ትልቅ አባቶች መሆናቸው የምታዩት በክርስቶስ ጋር ወደ ልቡ የተጠጋው ነው ዮሐንስ። ቀጥሎ ያዕቆብ በጣም ቅርበት ያለው ነው። ወደ ተራራ እንኳን ይዟቸው ሲወጣ ማቴዎስ ወንጌል 17 ላይ እነኚህን ነው ከደቀ መዛሙርቱ ወይ ከሐዋርያት መካከል ይዟቸው የወጡ። እነኚህ ዋናዎቹ ቀኝ እጃቸውን ሰጡ ይላል። ቀኝ እጃቸውን፣ ቀኝ እጅ መስጠት ማለት ምን ማለት ነው? ትክክል ነው። Go ahead፣ እየሄድክ ያለው ነገር ላይ ክፍተት የለበትም። ጥሩ ስራ እየሰራችሁ ነው። ጥሩ እያገለገላችሁ ነው።
ይሄ ራእይ መልካም ነው፣ የምትሄዱበት ነገር ጥሩ ነው ብለው ቀኝ እጅ መስጠት ህይወት ማለት ነው። ስለዚህ ቀኝ እጃቸውን ሰጡን እና ቀኝ እጃቸውን ሰጡ። በጣም አበረታተው፣ በጣም መልካምን ነገር አድርገው አበረታተው ቀኝ እጃቸውን ሲሰጡ እንመለከታለን። ከዛ በኋላ ያለው ነገር ልትመለከቱ ትችላላችሁ። ከዛ በኋላ ግን አንድ ነገር በግምገማ መሃል፣ በፍተሻ መሃል፣ በቆይታ መሃል 14 ዓመት የነበራቸውን የአገልግሎት ልክ ምን እንዳገለገሉ ምን እንደ ዝርዝር እዚህ ጋር ባይጻፍም በደንብ evaluate ያደረጓቸው ገመገሟቸው ነገር እንዳለ ሊያሳይ ይችላል። ሩጫቸው ከንቱ እንዳይሆን፣ የሮጡት ከንቱ እንዳይሆን፣ አሁንም ከንቱ ሩጫ እንዳይሮጡ፣ አሁንም ገባን ባሉት ነገር ብቻ ወደፊት እንዳይሄዱ፣ የሚጎል ነገር እንዳይኖር ወይም ያልተገባ ነገር እንዳይኖር፣ ያልተገባ ነገር ጨምሮ እንዳይሆን፣ የተገባ ነገር ቀንሶ እንዳይሆን፣ ዋና ነገር ጥሎ እንዳይሆን፣ አብሮ ሊሄድ የሚችል ነገር ጥሎ እንዳይሆን፣ ትክክለኛው ነገር ይዞ እንዲሄዱ ይሄ ምናልባት እሱም የሚሰብከውን ወንጌል አስታውቋቸው፣ በአሕዛብ መካከል የሚሰብከውን ወንጌል አስታውቋ፣ ዋኖቹ ግን መስሎ ለሚታዩ ለብቻው አስታውቋቸዋል። በጣም የተጠቀምበትም ጥበብ ምናልባት ለበርካታዎቹ ያስታውቃል፣ ለዋናዎቹ ደግሞ ለሚባሉት ደግሞ ለብቻ አስታውቋቸዋል። ስለዚህ እንደ ጉባኤ ደረጃ ላሉ ሰዎች ማስታውቀው እንደገና ዋና ለሚባሉ ሰዎችም ደግሞ ሲያስታውቅ እንመለከታለን። ሲያስገመግም አካሄዴ እንዴ ነው፣ ትምህርቴ እንዴ ነው፣ ህይወቴ እንዴ ነው፣ ነገሬ እንዴ ነው፣ አገልግሎቴ እንዴ ነው ብሎ ሲያስገመግም ነው የምንመለከተው። እና በዚህ ሁኔታ ውስጥ ያለውን ነገር ብዙ ነገር ካዩ በኋላ እንግዲህ የግምገማው ውጤት ስንመለከት ኢየሱስ ያድናል። ይሄ ኢየሱስ ያድናል፣ መዳን በክርስቶስ ኢየሱስ ነው። ኢየሱስ የዘላለም ሕይወት እንደሚሰጥ፣ መዳን በጸጋ እንደሆነ እሱ እንደጻፋቸው መዳን በጸጋ እንደሆነ በስራ እንዳልሆነ፣ ወንጌል መስበክ በጊዜም ያለም ጊዜ መሰበክ እንዳለበት፣ ክርስቶስ መሰበክ እንዳለበት፣ የጸጋውን ብርታት የጸጋውን ማዳን በብዙ አቅጣጫ ያስተማራቸው ነገሮችን በክርስቶስ በኩል ያለውን የዘላለም ሕይወት፣ ከክርስቶስ በኩል ያለውን የልጅነት ሕይወት፣ እሱን ዳግም ስለመወለድ፣ ዳግም ተወልደን የእግዚአብሔር ልጆች ስለመሆን፣ ስለነኚህ እውነታዎች መሰረታዊ ነገሮች ሰዎች የእግዚአብሔርን ቃል ሰምተው ከዘላለም ጥፋት መዳን እንዳለባቸው፣ ለዚህ መወሰን እንዳለባቸው የሚያሳዩ ከደህንነት ጋር የተያያዙ ኢየሱስ ያድናል ብለን የምንመሰክርላቸው፣ አሁንም በየቦታው tract ይዘን ወጥተን የምንመሰክረው፣ ስናገኝ በግል የምንመሰክረው፣ በጉባኤ የምንመሰክረው የወንጌል እውነት ብለን መዳን በክርስቶስ እንደሆነ የምንመሰክርበትን ነገር በዚህ ጉዳይ ላይ መዳን በጸጋ እንደሆነ፣ በሕግ እንዳልሆነ፣ በስርዓት እንዳልሆነ፣ በሰው effort እንዳልሆነ፣ በሰው ተጋድሎ እንዳልሆነ፣ በተለያየ መልኩ እንዳልሆነ፣ መንገድ፣ እውነት፣ ሕይወት ክርስቶስ ብቻ እንደሆነ እነኚህን መሰረታዊ እውነቶችን ጳውሎስ አስተምሯል። በእነኚህ ጉዳይ ላይ የተነሳበት ምንም ነገር የለም። እንደምንመለከተው በእነኚህ ጉዳይ ላይ የተነሳበት ምንም ነገር ጳውሎስ ላይ እንደሌለ ልንመለከት እንችላለን። ምንም ነገር እንዳልተነሳ በእነኚህ ጉዳይ ላይ ምንም ነገር እንዳልተነሳ ልንመለከት እንችላለን። አልተነሳም። ምንም ጥያቄ በዚህ ጉዳይ አላነሱም። ቀኝ እጃቸውን ለዚህ ጉዳይ ሰጡ። ቀኝ እጃቸውን ይላል ለበርናባስና ለኔና ለበርናባስ ቀኝ እጃቸውን ሰጡን ይላል። ቀኝ እጃቸውን ሰጡን። በጣም የሚገርም ነገር ነው። ምናልባት ለኛ አሁን ቀላል ሊመስል ይችላል። አዕማድ የተባሉ ከክርስቶስ ፊት ለፊት የተካፈሉ የእውነትም ወንጌል የተካፈሉ ሕይወት ተገለጠ፣ እኛ አይተናል፣ ዳሰናል፣ እናወራላቸዋለን ብሎ ያሉ ኢየሱስን ፊት ለፊት ያዩ live የተካፈሉ አባቶች ጋር ሄዶ ወንጌል እያገለገለ ያለው ነገር ተናግሮ፣ ያውም አብሮ የሚያገለግሉ ሰዎች አብሮት እያለ ብቻውን እንኳን ቢሆን ችግር የለውም። እውነትን እዚህ ጋር ያላገለገለውን እውነት እንደሆነ አድርገው ሊናገር ይችላል። ግን አብሮ የነበሩ በርናባስ፣ ቲቶ ባሉበት ፊት እነሱ ፊት 14 ዓመት ያገለገለውን ቀድሞ ያገለገለውን ባለፉት 2 3 4 ዓመታት ያገለገላቸውን የአገልግሎት እውነታዎች፣ መሰረታዊ እውነታዎች፣ አካሄዱ ምን እንዳደረገ እንደ ሪፖርትም ነው ምን እያደረገ እንዳለ፣ ምን ሊያደርግ እንደሚያስብ፣ ምን እያደረገ እንዳለ ሲነግራቸው ለነገሩት ነገር ግን ቀኝ እጃቸውን ሲሰጡ ይሄን የወንጌል ስርጭቱን፣ የወንጌል አገልግሎቱን፣ የመዳኑን ወንጌል ማስተማሩን በዚህ ጉዳይ ላይ ቀኝ እጃቸውን ሰጡ። ቀኝ እጃቸውን ከሰጡ በኋላ ግን በግምገማ ውስጥ X ያደረጉት ነገር አለ። በግምገማ ውስጥ ግምገማውን ማለፍ ያልቻለ ነገር አለ እና ጎልቶ ያልታየ ነገር አለ፣ አብሮ ያልሆነ ነገር አለ፣ የወንጌል አካል ያልሆነ ነገር አለ እና በዛ ውስጥ በእነሱ ሪፖርት ውስጥ በእነሱ ንግግር ውስጥ በጣም ዋናቸው ያልሆነ አንድ ነገር በህይወታቸው ላይ ሲመለከቱ እንመለከታለን። ይሄንም ስናይ ለእኔና ለበርናባስ ቀኝ እጃቸውን ሰጡን፣ ድሆችን እናስብ ዘንድ ብቻ ለመኑን፣ ይህን ልናደርግ ተጋን ይላል። በጣም ነው አስገራሚው ነገር ምንድነው? በዚህ ውስጥ አንድ ነገር አለ፣ አንድ ነገር አለ፣ ያልተሰራ ነገር አለ። የድሆች ጉዳይ እንደ አገልጋይ እንደተጠራ ሰው አብሮ ጎን ለጎን አብሮ ማስኬድ ወንጌል የወንጌል አካል እንደሆነ ማስኬድ ያለበትን ነገር መጥቶ ስለ ወንጌል ሪፖርት ሲያደርግ ወንጌል ውስጥ ያልተካተተ ነገር አለ። ወንጌል ውስጥ ስፍራ ያላገኘ ነገር አለ። ወንጌል ውስጥ ያልጎላ ነገር አለ። ወንጌል ውስጥ ያልታየ ነገር አለ። በተከፈቱ አጥቢያዎች ሽማግሌ በሾሟቸው በየስፍራው ሚሽነሪ ሆኖ በሄደባቸው አገልግሎት ውስጥ ድሆችን ማዕከል ያላረገ ነገር አለ። ለድሆች ስፍራ ያልተሰጠበት እውነት አለ። ስለዚህ ተግባራዊ ሪፖርት ውስጥ የድሆች ጉዳይ ያልተካተተ ይመስላል። የድሆች ጉዳይ ስፍራ ያላገኘ ይመስላል። የድሆች ጉዳይ አቅም ባለው መልኩ ያልተሰራ ይመስላል። የድሆች ጉዳይ ዋና ነገር ጎን ለጎን እንደሆነ ያልታሰበ ይመስላል። ስለዚህ ለዛኛው ነገር ቀኝ እጃቸውን ሰጡና አንድ ነገር ግን ድሆችን እናስብ ዘንድ ለመኑ። በቃ ጭራሽ ለመኑ። ይሄ ምን ማለት ነው? ለመኑ፣ እባካችሁ ማለት እባካችሁ በአገልግሎታችሁ ውስጥ ድሆችን ጉዳይ ካለማሰብ ቸል እንዳትሉ፣ በአገልግሎታችሁ ውስጥ የድሆች ጉዳይ ሁለተኛ እንዳታደርጉ፣ እባካችሁ ድሆችን አስቡ፣ ችግረኞችን አስቡ የሚል አይነት ማሳሰቢያ ወይም ወገኖቼ ልመና ማሳሰቢያ ትመለከታላችሁ። ይህ አስገራሚ ነገር ነው ወገኖቼ፣ ማሳሰቢያ። ስለዚህ ይሄን ማሳሰቢያ ነው የምታዩት። ቤተክርስቲያን በዛን ዘመን የነበረችው ነገር ያየችው ገመገመችው ይሄን ነው። ምናልባት አሁንም ቢሆን ይሄን እየሰማን እያለን የድሆችና ችግረኞች ጩኸት ሲባል ምናልባት ወንጌል እንዳልሆነ የምናስብ ሰው ሊኖር እንችል ይሆናል። ምናልባት በየቤተ ክርስቲያኑ ሰዎች የሚያደርጉት ነገር ሲመለከቱ፣ ድሆችን ሲያስቡ፣ ችግረኞችን ሲያስቡ፣ ከድሆች ጋር ሲውሉ፣ ድሆች ጋር ነገር በተለያየ መልኩ መሰራቱ ሲነገር አንዳንዶች ወንጌል እንዳልሆነ የምናስብ ሰዎች ልንኖር እንችላለን። ምን አለበት ዋናውን እኮ ሰርቻለሁ፣ ያው እየሰበኩ ነው፣ crusade እያደረኩ ነው፣ ኮንፈረንስ እያደረኩ ነው፣ የተለያየ ነገሮች እያደረኩ ነው ብለን ልንል እንችል ይሆናል። ራሳችን ቆም ብለን ማየት ካልቻልን፣ የእግዚአብሔር ቃል እውነት ውስጥ እንደሆነ መሰረቱን እንደያዘን ማናስብ ከሆነ ምናልባት የሌላ ስራ አድርገን ልናስብ እንችላለን። ወገኖቼ ጳውሎስ ግን ብዙ ርቀት ሳይሄድ ቀጣይ ላለው አገልግሎቱ ግን የድሆችን ጉዳይ እንዲያስብ መጥቶ ማስገምገሙ ትልቅ እድል ሰጥቶታል። በከንቱ ሮጬ እንዳልሆን፣ በከንቱም እንዳልሮጥ፣ አሁን በከንቱ እንዳልሮጥ እየሄድኩ በቃ ዝም ብዬ ፍሬን ሳይኖረኝ ነዳጅ ለብቻ እያረኩኝ ዝም ብዬ ደርምሼ እንዳልሄድ፣ እንደገና የሮጥኩበትም ቢሆን ከንቱ እንዳይሆን ከኔ የተሻሉ ሰዎችን ላሳይ የሚል ነው። የተሻሉ ሰዎች ያስቀመጡ ደግሞ ስለ ድሆች ጉዳይ ነው ያስቀመጡት። ሁሉ ነገር ቀኝ እጃቸውን ሰጥተው እቺ ጉዳይ ግን በአገልግሎታቸው ውስጥ አልታየችም ወይ አልደመቀችም ወይ አልታየችም ወይ ትኩረት አልሰጠችም ወይ ዋና ነገር አልሆነችም ወይ ወንጌል አካል አልሆነችም፣ ወንጌል እንደሆነ አልታሰበም፣ አንዱ የወንጌል ስራ እንደሆነ አልታሰበም። ስለዚህ ይሄን ያህል ነፍሳት ዳኑ ሲባልም ይሄን ያህል ችግረኞች ተረዱ፣ ይሄን ያህል ድሆች አካፈልን፣ ይሄን ያህል ሰው አጠመቅ ሲባል ይሄን ያህል ሰዎች ድሆች መካከላችን ያሉ ታሰቡ፣ ይሄን ያህል ድሆች በአካባቢያችን በሉ፣ ይሄን ያህል ድሆች ተማሩ፣ ይሄን ያህል ድሆች እንደዚህ አርጉ የሚል ሪፖርት አብሮ መምጣት አለበት። ጳውሎስ ምናልባት በእነኚህ ጊዜያት ውስጥ ያስጠመቃቸው ሰዎች ቁጥር ሊኖር ይችላል። እሱን ሪፖርት አድርጎ ሊሆን ይችላል። ውሃ ጥምቀት የተጠመቁ፣ ደህንነት የወሰዱ፣ ብዙ ያደረጉ፣ ወንጌል እንዴት እየሄደ እንዳለ የተተከሉ ቤተክርስቲያን ቁጥር እየተናገረ ይሆናል። ጎን ለጎን ግን ድሆች የተጠቀሙበት ነገር በዛ ስፍራ ሊገለጽ ይገባል። አልተገለጸም። ድሆች አልተገለጸም ማለት ከዛ በፊት አልተጋበትም ማለት ነው። ስለዚህ ጳውሎስ ይሄን ነገር ሲቀበል ነው የምንመለከተው። በጣም የሚገርመው ነገር ራሱን ዝቅ አድርጎ ራሱን አይቶ ሲቀበል ጳውሎስ ሲቀበል እንመለከታለን። መቀበሉ የምናየው ይህን ደግሞ ላደርግ ተጋው፣ ድሆችን እናስብ ዘንድ ብቻ ለመኑ፣ ብቻ እችን ብቻ ለመኑኝ፣ እችን ብቻ ለመኑኝ፣ ይህን ላደርግ ተጋው።
በመሰረቱ ከትጋቱ በፊት መጀመሪያ አስተሳሰቡን ተቀይሯል፣ አመለካከቱ ተቀይሯል። የወንጌል አካል እንደሆነ ከወንጌል ቤተክርስቲያን ተከላ ጎን ለጎን፣ ከሚሽነሪ ስራ ጎን ለጎን፣ ከወንጌል አገልግሎት ጎን ለጎን አብሮ መሄድና የአንድ ሳምንት ሁለት ገጽታ እንደ ሰርገኛ ጤፍ የተቀላቀለ ተልእኮ እንደሆነ ማሰብ ይጠይቃል። ጳውሎስ ይህን አስተሳሰቡን የቀየረ ይመስላል። አው አሉኝ፣ ነገሩኝ፣ ይሄን ላድርግ ተጋው ነው የሚለው። ምናልባት ጸሐፊው አሳጥሮት ወይ መልእክቱ ላይ ሲጽፍ አጥሮ የታጠረ ነው እንጂ ይሄ ነገር ብዙ አብሮ ብዙ ነገሮች የወሰዱ ሊሆን ይችላል። ይሄን ላደርግ ተጋው ብሎ ይናገራል። ይሄን ላደርግ ደግሞ ተጋው ወገኖቼ። ስለዚህ ከመትጋቱ በፊት፣ ከመስራቱ በፊት፣ ከመሰማራቱ በፊት እሱ በሚሄድባቸው የወንጌል አገልግሎት ውስጥ የድሆች አገልግሎት፣ ችግረኞች አገልግሎት፣ ወላጅ አልባን ማሰብ፣ ጧሪ ቀባሪ የላቸው ባልቴቶችን ማሰብ፣ ወደቁትን ማሰብ፣ ችግረኞችን ማሰብ፣ ረሃብተኞችን ማሰብ፣ የተጨነቁትን ማሰብ፣ ግራ የገባቸው ማሰብ፣ እነኚህን ሰዎች ከማሰቡ በፊት የሚቀድመው ነገር ሀሳቡ መቀየር አለበት፣ አመለካከቱ መቀየር አለበት። አመለካከቱ ከቀየረ በኋላ ነው ወደ ትጋት የመጣው። አሁንም በኢትዮጵያ ቤተክርስቲያን ውስጥ ያሉ ሰዎች አስተሳሰባቸው መቀየር አለበት። ፓስተሮች፣ ወገኖች፣ እረኞች፣ ነቢይ ማለት አስተማሪዎች፣ ነቢያት፣ ወንጌል ሰባኪዎች፣ የቤተክርስቲያን መሪዎች፣ የቤተ እምነት መሪዎች ከዚህ ጋር በተያያዘ መልኩ የወንጌል አካል እንደሆነ፣ ወንጌል እንደሆነ ድሆችን ማገልገል፣ ችግረኞችን ማገልገል፣ በእነሱ ላይ ትኩረት ማድረግ የወንጌል አካል እንደሆነ ልናስብ ይገባል። በጳውሎስ ሕይወትና አባቶች እሱ evaluate አድርገው ገምግመው በሱ ላይ ከወሰኑት ውሳኔና ወይም እንዲያካትት ከጠየቀው ጥያቄ ተነስተን ወገኖቼ ልናስብ ይገባል። እያሰብን እያደረግን ነው ወይ? ምናልባት በከንቱ ሮጬ እንዳልሆን በአሕዛብ መካከል የምሰብከው ወንጌል አስታውኳቸው። በከንቱ ሮጬ እንዳሉ በከንቱ ሮጬ እንዳሉ ደግሞ በከንቱም እንዳልሮጥ። ስለዚህ ሄደን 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 የምንጸጸትበት ነገር እንዳይሆን ዛሬ ላይ ቆም ብለን ቤተክርስቲያን አካል ውስጥ ወንጌል አገልግሎት አካል እንደሆነ ልናደርገው ይገባል። አንድ ወቅት የቤተሳይዳ ሚኒስትሪ ላይ የሚመራው ወንድማችን ዶክተር ሄኖክ ገብረሕይወት ይህን የኔን መጽሐፍ አስተያየት ይህን መጽሐፍ እንድሰጥ ድራፍቱን ሰጥቼው ነበርና ደንግጦ ጌታ ምድሪቷን ይሄ ድሆች ጩኸት ወጣ ለድሆች ስለማካፈል ስለ ምድሪቷን እግዚአብሔር እንደጎበኘ እግዚአብሔር ተናገረና ባለፉት ጊዜያት እስራኤል ሀገር በነበረበት ጊዜ እነ ዴሪክ ፔርስ እና እነ ቤኒ ሂን ፓስተሮች ትልልቅ ሰዎች ሲመጡ እንደሚያገኛቸው ነገረኝና ብዙዎቹ የተጸጸቱት በአገልግሎታቸው ዘመን ላይ ከማለዳ ገና ያልጀመርነው ነገር የድሆች ጉዳይ ነው። 50 ዓመት ካገለገልን በኋላ የነቃ ነው። 50 ዓመት ከቆየን በኋላ የባንን ነው። ወንጌል ስንጀምር የድሆችን አገልግሎት አንዱ ማድረግ ነበረብን። አብረኑ ይዘነው መነሳት ነበረብን። ይሄን የ charity ስራ፣ ይሄ የድሆች ስራ፣ ይሄ ድሆችን ማገዝ ስራ፣ ችግረኞችን ማገዝ ስራ፣ የድሆችን ጩኸት የመስማት ስራ፣ ምላሽ መስጠት ስራ፣ ይሄን በጎ ስራ አብረን መጀመር ነበረብን። ብዙ ረጅም ዓመት እድሜያችን ከገፋ በኋላ በአገልግሎታችን ፍጻሜ ነው ይሄን ያወቅነው፣ በአገልግሎታችን ፍጻሜ ነው ብሎኛል። እና እግዚአብሔር በጥሩ ጊዜ ይሄን ነገር ገለጸልህ። በጥሩ ጊዜ ማስተማር ጀመርክ። በጥሩ ጊዜ ደግሞ ማስተማር ብቻ ሳይሆን በጥሩ ጊዜ መጻፍ እንኳን ቻልክ ብሎ በጣም እንዳበረታታኝ አስታውሳለሁ። እንግዲህ እነኚህ ትልልቅ አባቶች ናቸው። በጣም ትልልቅ ስራ የሚሰሩት እግዚአብሔር በጣም የተጠቀምባቸው ብዙ መጽሐፍ የጻፉ ለብዙዎች በረከት የሆኑ አባቶች ናቸው እነኚህ ሰዎች። እነኚህ እንኳን ሄዶ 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 no ሩጫችን ውስጥ ይሄ አልተካተተም፣ የድሆች ጉዳይ አልተካተተም፣ ሩጫ ውስጥ በከንቱ የሮጡ እንደመሰላቸው ሲነግረው እንመለከታለን። ስለዚህ እኛም ቢሆን በከንቱ እንዳንሮጥ፣ በከንቱ ሩጫችን በከንቱ እንዳይሆን፣ ዝም ብለን እንዳንጋልብ፣ የድሆችን የችግረኞችን ጉዳይ የሌላ ሰው ኃላፊነት አድርገን አስበን የማይመለከተን ነገር አድርገን አስበን እንዳንሮጥ፣ በከንቱ እንዳንሮጥ፣ በከንቱ ወገኖቼ በህይወታችን ላይ በከንቱ እንዳንሮጥ፣ በከንቱ እንዳንሮጥ ብሎ ራሱን ባስገመገመበት ጊዜ እነኚህ ሰዎች ነገሩት። የድሆች ጉዳይ አስብ አሉት። የድሆችን እናስብ ዘንድ ግድ አሉ። እናስብ ዘንድ የሚባለው ምንድነው? ድሆችን ማሰብ ማለት ድሆችን ዝም ብሎ በሐሳብ ማሰብ አይደለም። በተግባራዊ ስራ መስራት እንድንችል፣ ገንዘብ ተዋጥቶ መስጠት ቢሆን፣ ልብስ ማስቀየር ቢሆን፣ ሰዎች ለድሆች እንዲያካፍሉ የማድረግ ስራ ቢሆን፣ በሁሉም ሰው ዘንድ ይሄ የድሆች ችግረኛ ጉዳይ ታሳቢ እንዲሆን ማድረግ ቢሆን፣ ስለዚህ ይህን ነገር እንድናስብ ነው የነገሩን፣ ያሳሰቡን ወይም ያስተዋውቁን። እኛም ደግሞ ይህን ነገር ለማድረግ ተጋን ብሎ ነው የሚናገረው። ስለዚህ ወገኖቼ በጣም ልናይ የሚገባ እውነት ቢኖር ከድሆች ጋር በተያያዘ መልኩ ያለው ነገር እንደ ቤተ ክርስቲያን አገልጋይ ቆም ብለን ማሰብ ያስፈልጋል። ቆም ብለን ማሰብ ያስፈልጋል። ቤተ እምነት መሪዎች፣ የአጥቢያ መጋቢዎች፣ የሚኒስትሪ አገልጋዮች፣ አስተማሪዎች፣ ነቢያት፣ ወንጌላውያን፣ እረኞች፣ ወገኖቼ ወንጌላውያን ሕይወታችን አንዱ አካል አድርገን ልናስብ ይገባል። አሁን ምናልባት የድሆች ጩኸት ላይ በተደጋጋሚ መልኩ ትምህርቶች ሲመጡ አንዳንድ ወንጌላውያን ከገጠር ከተለያዩ ቦታ ይደውላሉ። እስካሁን የወንጌል አገልግሎት አካል አላደረግንም፣ እግዚአብሔር ምሕረት ያድርግልን፣ እስካሁን አልገባንም ነበር ብሎ ሲናገሩ እናያለን። ምናልባት አንዳንዶች ይህን ነገር የማያደርጉት በተለያየ ምክንያት ሊሆን ይችላል። ሰው ቃሉ ሲበራለት ነው ይህን ሊያደርግ የሚችለው። ጳውሎስም እነኛ አባቶች ገምግመው ለወንጌል አገልግሎቱ ለዛኛው ቀኝ እጃቸውን ሰጥተው ድሆችን ጉዳይ እንዳስብ ለመኑን ስል አይ በቃ ይበቃኛል፣ እኔ ብዙ ቦታ አልቆራረጥም፣ ብዙ ቦታ እንዲህ አልሆነም፣ እኔ ድሆች አገልግሎት እዛ ሌላ አካል ይስራው የኔ ስራ አይደለም አላለም። ይሄን ላደርግ ተጋው ነው የሚለው። ስለዚህ የድሆችና የችግረኞችን አገልግሎት ስናስብ ምናልባት ቀጥለን ልናይ እንችላለን። ብዙዎቻችን ችላ የምንለው የሌላ ሰው ስራ እንደሆነ የምናስብበት፣ እኛን ማይመለከተን፣ በእኛ ህይወት ላይ ቀጥተኛ ተሳትፎን ማይጠይቅ ነገር አድርገን ልናስብ እንችላለን። በክርስቶስ የዳነ ሰው ሁሉ ብርሃን መሆን አለበት። በክርስቶስ የዳነ ሰው ሁሉ ጨው መሆን አለበት። በክርስቶስ የዳነ ሰው ሁሉ የእግዚአብሔር ባህሪ ተካፋይ ስለሆነ ቸርነት ማድረግ አለበት። ቸርነቱ ደግሞ የሚታየው ችግር ባለባቸውና ድህነት ባለባቸው፣ ክፍተት ባለባቸው፣ ማጣት ባለባቸው፣ ህይወታቸው ላይ የተሟላ በህይወታቸው የተሟላ ነገር በማጣት ግራ ገብተው ተስፋ የቆረጣቸውን ሰዎችን የማገዝ ነው። ይሄ ማለት ደግሞ ትልልቅ ሀብት ኖሮን አይደለም። ከኛ በታች ያሉ በምንኛው ሁኔታ ያሉ ሰዎችን በአካልም በገንዘብም በሀሳብም በምክርም በምንም ማገዝ ነው። ስለዚህ ድሆችን ለማድረግ ተጋው ነው የሚለው። ምናልባት ምን አይነት ትጋት እንደተጋ የአገልግሎቱ አካል አንዱ ማድረጉን ታያላችሁ ወገኖቼ። በእውነት እግዚአብሔር ይርዳን። መትጋት ያስፈልጋል። እንዲሁ ዝም ብሎ አገልግሎት አይደለም። ዝም ብለን የምናገለግለው ነገር አይደለም። አባቶች ይህን ዋና ነገር አድርጎ ከወንጌል አገልግሎት እንዳይለይ፣ ከወንጌል ስብከት እንዳይለይ፣ ከወንጌል ነገር ውስጥ እንዳይለይ። ምን ማለት ነው? ወንጌልን እንሰብካለን፣ ጨውነታችን የሚገለጠው ግን በበጎ ስራ ነው። ወንጌልን እንሰብካለን፣ ብርሃን መሆናችን የሚገለጠው በጎ ስራ ነው፣ በበጎ ስራ ነው። ስለዚህ ኢየሱስ ያድናል ያድናል ጌታ ያድናል ብለን የምንለው ነገር ውስጥ ምናልባት እዛ ውስጥ ማወጅ ነው፣ መናገር ነው እንጂ ተግባራዊ ስራ አይደለም። ተግባራዊ ኢየሱስ ያድናል ብለን ወንጌል የምንሰብከው የህይወታችን ትልቁ አገልግሎት ነው። የቤተ ክርስቲያን ትልቁ ተልእኮዋ ነው። ታላቁ ተልእኮ ተብሎ የተነገረው ማቴዎስ 28:29 ላይ እሱ ነው። ታላቁ ተልእኮን ግን ስንናገር ንግግር ነው፣ ቃል ነው፣ አዋጅ ነው፣ declare ማድረግ ነው። ያድናል ማለት ነው። የምስራችን ወንጌል መናገር ነው። ግን ያን ነገር ደግሞ በተግባር ለመግለጽ ደግሞ የሚጠይቀው ምንድነው? ተግባራዊ ስራ። እሱ ደግሞ ቸርነት ነው። እሱ በጎ ስራ ነው። በጎ ስራ ጨው ነው። የሰማይ አምላካቸው እግዚአብሔር ይከብር ዘንድ ብርሃናቸው በሰው ዘንድ ይስራ መልካሙን ስራ በማድረግ ይላል። ስለዚህ ጨው የሌለበት እንደማለት ነው። ብርሃን የሌለበት ህይወት ማለት ነው። ስለዚህ ኢየሱስ ያድናል ብቻ ብለን እያወጅን ብንቀጥል ውስጡ ጨው የሌለበት ወጥም እንደማለት ነው። አዋጁ አንድ ነገር ነው፣ ግን ያ የሰበክነው ነገር ደግሞ በተግባር የሚታይ፣ የሚቀመስ፣ የሚላስ፣ በተግባር የሚገለጥ ነገር መሆን መቻል አለበት። ስለዚህ ይሄን በማሰብ ሁላችንም ራሳችንን ማየት አለብን። ሩጫችን በከንቱ እንዳይሆን፣ ነገራችን በከንቱ እንዳንሮጥ ልናስብ ይገባል። እግዚአብሔር ዘመናችሁን ይባርክ፣ ህይወታችሁን ይባርክ። ይሄን እንደዚህ ሰፊ ሀሳቦችን የድሆችና ችግረኞች ጩኸት ወጣ በሚለው መጽሐፍ ላይ ገዝታችሁ ልታነቡ ትችላላችሁ። ጌታ ረድቶኝ ደግሞ አሁን የአገልግሎት legacy የሚል መጽሐፍ ሰሞኑ የተመረቀ አለ። እሱንም በምታገኟቸው መጽሐፍት ቤቶች ልታገኙ ልታነቡ ትችላላችሁ። ብዙ ዋጋ የከፈሉ፣ በድህነት ዋጋ ከፍለው ያለፉ እነኛ አባቶችን ደግሞ ህይወታቸውን ስናጠና እዚህ ያሉ አባቶች አብዛኛው ድሆችን የሚያስቡ ናቸው። በዚህ ውስጥ ወደ ጌታ ሊሄዱ ስሉ አባባ ሄራሞ ለልጆቻቸው የመጨረሻ ኑዛዜ የድሆችን ጉዳይ አደራ፣ በዘመናቸው ድሆችን አስቡ ብሎ ነው ወደ ጌታ ሄዱት። ብዙ በእነኛ አባቶች ህይወት ውስጥም አገልግሎት ውስጥም ከድሆች ጋር ያለ ርኅራኄ አገልግሎታቸው ትልቅ እንደሆነ እንመለከታለን። ስለዚህ ሁለቱንም መጽሐፍ አንብባችሁ ህይወታችሁን በብዙ አቅጣጫ ልታሳድጉ ትችላላችሁ።
እግዚአብሔር ዘመናችሁን ይባርክ። የኤልሻዳይ ቴሌቪዥን ኔትወርክን እግዚአብሔር ይባርካቸው። በዚህም የተጉትን ወንድሜ ብሬን አቦሽንም እግዚአብሔር ይባርካችሁ። ዘመናችሁን እግዚአብሔር ይባርክ። በሚቀጥለው ሳምንት እስክንገናኝ ድረስ ተባረኩ። እግዚአብሔር ያክብርልን። አሜን።
ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ።